ሰምታችሁታል። የመተከልን ሪፖርት የኢትዮጵያ ሊቃውንት ቀዳማዊ ሳይረ ወእምዝ ሰብል ወእምሰብል፣ መጀመሪያ ቡቃያ፣ ከቡቃያ በኋላ አበባ፣ ፍሬ እያለ ይተረጉማል የኢትዮጵያ ቤተክርስቲያን። መጀመሪያ ሰው ሁን የሚለውን ቀላሉን ነገር አላደረግንም። ሰው ያልሆኑ ትናንትና ሰው ሁኑ ተብሎ ያልተሰበከላቸው ያደረጉትን ታምር ለበውኩሙኑ አለ፣ አስተዋላችሁን አለ ክርስቶስ። እናቴ ደስ ይላል። ለበውክሙ እናት የልጇን ስጋ እንድትበላ ሰው ሁን ብለን ባለማስተማራችን ንጉሡ ዳዊትም ልጁን ጠራው ሰሎሞንን። ሄደ ሌላ ስጦታ የሚሰጠው መስሎት ነበር። ልጄ ሆይ ሰው ሁን። አይጣል ነው።
ከሰማይ ሲገኝ ነው አንቺን ማወደስ፣ ሲገለጥ ሲፈቀድ ከመንፈስ ቅዱስ።
ሙሀይ አስካለ ማርያም ሳሙኤል እባላለሁ። የስራ ድርሻዬ ወጪ ወራጅ ነኝ። ለእናቶች ከምእመናን ምእመናንን በመጠየቅ ከምእመናን የተገኘውንም ነገር እናቶች የሚቸግራቸውን የሚነግሩኝን ያንን ወደ ገዳሙ ማቅረብ። ገዳሙ በጣም አሁን በኢትዮጵያ በብዛት የሴቶች ገዳም የለም እና ዳልሻ ኪዳነ ምሕረት የእናቶች አንድነት ገዳም ብዙ ምእመናን የማያውቁት ከርሰ ምድሩ ወጣ ገባ የሆነ ቆፍረን ብዙ ምርት ማምረት የማንችልበት አስቸጋሪ በረሃማ ቦታ ነው። ስለዚህ ገዳሙ በብዛት የአመት ልብስና የአመት ቀለብ ከምእመናን ስለምናገኝ በጣም እንቸገራለን። ምንም ነገር ገዳሙ ላይ ያመረትነው ምርት ባለመኖሩ ከምእመናን ሄደን በማሳሰባችንና ያው ህዝበ ክርስቲያኑም በሽታ አለ በመባል ቦታውም ድረስ ባንሄድ እንዲሁ እየጠየቅናቸው በውጭም በሀገር ውስጥም ያሉ ረድተውን ነው ያለን እንጂ ምንም ነገር የሌለው ነው የምናገኘው ምርት። ከ2 ወር ወይ ከ3 ወር በላይ ለምግብነት የሚያገለግል ውጤት አናገኝም። 250 አሁን 250 አሉ፣ ከዛም በላይ የሚሆንበት ጊዜ አለ። ግን መነኮሳት የእናቶች ገዳም መገደብ የለበትም። ለምን? በብዛት ስለሌለ ይሄን ገዳም እንዳ ሳንገድበው መናንያን እዚህ ቦታ ላይ እንዲኖሩ ለማድረግ አንደኛ መጠለያ ችግር አለብን፣ ሁለተኛ የአልባሳት የቀለብ ችግር አለብን እና ይሄንን ችግራችን ቢቀረፍልን ያው የእናቶች ገዳም ብዙ ቦታ ላይ ባለመኖሩ ይሄን ገዳም የሚመጡትን መናንያን መቀበል እንችላለን።
በእድሜ መግፋትና በህመም ምክንያት ስራ መስራት የማይችሉ አቅመ ደካሞች ደግሞ የሚጦሩባቸው የህሙማን ማስታመሚያ ክፍል በገዳሙ ይገኛል።
እማሆይ ወለተ መድኅን ሊቀ አበው እናቶችን ሲታመሙ ማሳመም ያው እናቶች ከ15ም ከ30ም ከ25 ከ40 ዓመትም በላይ ከገዳሙ ያገለገሉ አቅማቸው ሲያንስ ይሄ የአረጋውያን ቤት እዚህ መጥተው አልጋቸው ላይ ሆነው የሚጦሩ ናቸው። አቅማቸው ከደከመ ወደዛ ውሃ መቅዳት የማይችሉ፣ ልብስ ማጠብ የማይችሉ፣ መቁናቸውን ዳቢያቸውን አምጥተው መብላት የማይችሉ አቅም ያለው ያው እንደኔ አይነት ይመረጥላቸውና ይሰጣቸዋል። ልብሳቸውን እናት እያጠብን ምግባቸውን እያበሰልን ዳቢያቸውን እያመጣን የምናቀርብላቸው እኛ ነን። ሲታመሙ ደግሞ ያው በአለ አቅማችን ገዳሙ ካለው ንብረት ያችን የሚፈልጉትን ነገር ያለንን ማሽላና ዳጉሳ ነው። ከቦታው ላይ ሌላ ምንም ነገር የለም። ያለን ያሉንንን ሙቁም አሉንም ቂጣም አሉንም ያችን ቆሎም አልን ያችን እያበሰን እያቀረብኩ እሰጣቸዋለሁ። በጣም አምስት ስድስት 10 15 ነው። በሚበዙብኝ ሰዓት ደግሞ ከውጭ በጣም ሲያቅተኝ እናቶች በዝተውብኛል ብዬ ለመጋቢ ስናገር መጋቢ ደግሞ ለእኔ ረዳት ሁለተኛ ሰው ይሰጠኛል። እና የአረጋውያን ቤት እንደምታዩት በጣም ጥበት አለው። በጣም የተጨናነቀ ነው። ራሳቸውን ፖፖቸውን እንኳን አደራርቤ ነው ማስቀምጠው። ትመለከቱታላችሁ። ይሄው የእቃቸው ማስቀመጫ ዳንዳ እየተሰራ ልብሳቸውን ከላይ የሚደረግበት፣ እነሱ ደግሞ ያው ቦታው ሲጠብ ከእቃቸው እነሱ ከታች ከስሩ እየተደረገበት፣ ይሄ ደግሞ ወንፊት በመሆኑ አዋፋቶች በዳር እየገቡ እያራገፉባቸው ይሄን ዛንዜራ እየካተርኩኝ እና በጣም የአረጋውያን ቤት በጣም ችግር አለበት። ሲታመሙ የሚፈልጉት ነገር ለመስጠት ቤተ እግዚአብሔሩ ገዳሙ በጣም አነስተኛ ድክመት ስላለው ምንም ነገር የሚያገኙት የለም።
ሳሙና ያስፈልጋል። አረጋውያን የንጽህና መጠበቂያቸውን ልብሳቸውንም ለማጠብ ሰውነታቸውንም ለማጠብ ሳሙና ያስፈልጋል። ይሄም ቋሚ የሆነ ነገር ስለሌለው ገዳሙ የሚተዳደርበት ከምእመናን በምናገኝ ሰዓት ለገዳሙ መነኮሳት አይደርስልንም። የምናመጣው ሳሙና ለአረጋውያን እንደገናም ደግሞ ያው ወጣት መነኮሳትም ማዕከላውያን እናቶችም ለሁሉም ለማድረስ ስለማንችል በጣም ነው የምንቸገረውና እነሱንም ደግሞ አሁን አረጋውያንን አንስተን ወደ ማጠቢያ ቤት መውሰድ አንችልም። የለም የሚታጠቡበት። እዚህ ሳፋ ነው። ሳፋም ደግሞ የለንም። መሬት ላይ ሳጠር አድርገን ነው የምናጥባቸው እና ለአረጋውያን የሚያስፈልግ ሽንት ቤት ባጠገባቸው ቢኖር።
When they do the devils like that, and that is the first language is.
Yes.
And then
And why do you need the money?
Because the money is I want to learn to the summer school because next year is waiting me the heavy test.
Heavy test.
The exam.
Yes.
Yeah. Then I want to learn because I am studying hard.
Okay. What do you want to be when you grow up?
For the future time is I want to be a doctor.
Doctor?
Yeah, because I want to help in the village because in the villages there is not hospital.
Okay.
Me?
Yeah.
I am Zelalem.
Zelalem.
Yeah.
How old are you?
Yeah.
How old are you?
Me? I'm 14.
14?
Yeah.
Okay. How about I give you 50, bro? But you have to promise me something.
Okay, I promise you.
You promise me you're gonna be a doctor?
Yeah.
Promise.
Promise.
You promise. And this is gonna go to school?
Yeah.
Now you're promising two people.
That's two people.
Okay.
You're gonna be a doctor.
Yeah.
So I promise. I'm gonna come back, and if you're not a doctor, I'm gonna be really mad.
Yeah.
Okay?
And then I will show you my result.
Your results? Okay, I'm coming next year. Your results ታሳይኛለሽ።
እነዚህ የምታያቸው ተማሪዎች እንግዲህ ኢትዮጵያ ውስጥ ነው፣ ግሎሪ ስኩል ይባላል እና መስቀሉን እንዴት ዘቅዝቀው እንደ እንትን እንደለበሱ ታዩታላችሁ። እና እባካችሁ ወላጆች ልጆቻችሁን የት እንደምትልኩ ማወቅ አለባችሁ።
አሁን ኦርቶዶክስ ቤተክርስቲያን ነጠላ መልበሷ አያምርም? ጌታን ያምር እንደው ነጠላ ያምር። ነጭ ለብሰን እኛም እኮ ነጠላ አላደረግነውም እንጂ የተወሰኑ ሰዎች እኮ አሉ እሑድ እሑድ ነጭ ምናምን የሚለብሱ፣ ደስ ይላል እኮ። አሜን። እንደው ነጠላ ይሁን ኢየሱስ ጌታ። ሁሉን ተቃውመን የት እንደርሳለን? አንዳንዱ ይሁን ለምሳሌ አሁን መስቀል ሲያደርጉ normal፣ እኛ church ግድግዳ ላይ እያደረገን እነሱ አንገት ላይ ቢያደርጉ ችግር የለውም። የመስቀሉ መንጠልጠል ምስጢሩ የተሰቀለው ከሆነ በዚህ እንስማማለን። እኛም እዚህ አድርገናል።
Ay, gidi basa. Gidi basa. Gidi basa. Yik laafɩ. Fãa la kell n tã woto yaa. Ade tɩ tõnd la tɩ n bala aba Wẽnnaam le maan hayd la bilf. Wẽnnaam yaa. Yik yã.